ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሰኔ 26 2014 ዓ.ም የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን በሰሜን ሸዋ ዞን ደራ ወረዳ በኦነግ ሸኔና በመንግስት መካከል እየተካሄደ ስላለው ጦርነትና ኦነግ ሸኔ በወረዳው ስለገደላቸው ንጹሐን እንነግራችኋለን። የታጣቂ ቡድኑ መሪ ስለመገደሉም መረጃ ይዘናል። በአቶ ዳውድ ኢብሳ የሚመራው ኦነግ በኦነግ ሸኔ ላይ የሚወሰደው እርምጃ እንዲቆም ጠይቋል። የአማራና የኦሮሚያ ክልል መንግስታትን አስጠንቅቋል። በዘገባችን በስፋት ተዳስሷል። በአፋር የሚገኙ አርብቶ አደሮች በጦርነት ወቅት በተቀበሩ ፈንጆች መከራቸውን እያዩ መሆኑን ተናግረዋል። የአፋር አርብቶ አደሮች በተቀበሩ ፈንጆች ስለሚደርስባቸው ችግር የተናገሩትን ይዘናል። አብራችሁን ቆዩ። የአዲስ አበባው ኦነግ የአማራና የኦሮሚያ ክልል መንግስታት በኦነግ ሸኔ ላይ የሚወስዱትን እርምጃ እንዲያቆሙ ጠየቀ። የኦሮሞ ነጻነት ግንባር ኦነግ በክፋዩ ታጣቂው ኦነግ ሸኔ ላይ የአማራና የኦሮሚያ ክልል መንግስታት እየወሰዱት ነው ያለውን እርምጃ እንዲያቆሙ ትናንት ማምሻውን ባወጣው መግለጫ አስታውቋል። በአዲስ አበባ የሚገኘውና በአቶ ዳውድ ኢብሳ የሚመራው ኦነግ በማህበራዊ ትስስር ገጹ ባወጣው በዚህ መግለጫው የግጭት አውድማ ሆኖ የሰነበተው የአፍሪካ ቀንድ በተለይ ደግሞ በዚህ ጊዜ የባሰበት ሆኖ ታይቷል ብሏል። ከአንድ አካባቢ የሚነሱ ግጭቶች አድማሳቸው እየሰፋ ይገኛል ያለው ግንባሩ ይህ ጉዳይ ጥበብ በተሞላበት መልኩ በአፋጣኝ መፍትሄ ማግኘት እንዳለበት አምናለሁ ብሏል። ነገር ግን የብልጽግና ፓርቲ ጉዳዩን በግዴለሽነት እየሄደበት በመሆኑ የህዝቦች ሰቆቃ፣ ሞት፣ መፈናቀልና ረሃብ የተለመዱ ክስተቶች ሆነዋል ሲል በመግለጫው ያተተው ኦነግ ካለፉት ስህተቶች መማር እየተቻለ አይደለም ይላል። የኦሮሚያና አማራ መንግስታት ርዕሳነ መስተዳድሮች ሰሞኑን ባህር ዳር ሆነው ሽምቅ ተዋጊዎችን ወይም ኦነግ ሸኔን ከኦሮሚያ ማስወገድ የሚል የጋራ መግለጫ ማውጣታቸው መግለጫው አስታውሷል። ይህንኑ ስምምነት ተከትሎ የኢትዮጵያ መከላከያ ሰራዊት ንብረት የሆኑት የጦር ተሽከርካሪዎች ግዙፍ የጦር መሳሪያና ሰራዊቶችን ጭነው ከአማራ ክልል በተለያየ አቅጣጫ ወደ ኦሮሚያ ክልል ገብቷል ብሏል ኦነግ። የችግሮቹ መንስኤ ፖለቲካ ለሆነ ጉዳይ በተደጋጋሚ ጭካኔ የተሞላበት ኃይልና ግጭትን እንደ መፍትሄ መጠቀም ችግሩን ከማባባስ ያለፈ ፋይዳ የለውም ሲልም ነው ግንባሩ ያሰፈረው። የዚህ የጭካኔ ጥግ ልጆችን፣ ሴቶችን፣ ወጣቶችን፣ አቅመ ደካሞችንና አረጋውያንን በመጨፍጨፍና በማፈናቀል የተገለጠ ነውም ብሏል። በተጨማሪም የነዋሪዎችን መኖሪያ መንደር ማጋየት፣ በማሳ ላይ ያለና የተሰበሰበ ሰብልን ማውደም ልማድ እየሆነ መጥቷልም ብሏል። ኢትዮጵያ በአሁኑ ጊዜ ከአፍሪካ ቀንድ ከፍተኛ የሀገር ውስጥ ተፈናቃዮች ቁጥር በማስመዝገብ ቀዳሚ ሀገር ሆናለች። እንደ መግለጫው የሰሞኑ ግጭት ከመቼውም ጊዜ በላይ ውድ ዋጋ የሚያስከፍል ሊሆን እንደሚችል ያነሳው ኦነግ ግጭቱ ብዙ መዘዞችን ሊያስከትል መቻሉንም በምክንያትነት አንስቷል። ስለሆነም የሁለቱም የክልል መሪዎች ከድርጊታቸው በመቆጠብ ግጭቱን አስቁመው በመወያየት እና ሰላማዊ በሆነ መንገድ ችግሮችን እንዲፈቱ ጥሪ አቅርቧል። ይህ ወትሮኑ የተወሳሰበ ግጭት ተባብሶ በመቀጠሉ ለሚፈጠረው ተጨማሪ ደም መፍሰስ፣ ለሚከሰተው የዜጎች ሰቆቃና መፈናቀል ሙሉ ኃላፊነት ትወስዳላችሁ ሲልም አስጠንቅቋል። ከኦነግ ተከፍሎ ወደ ትጥቅ ትግል የገባው የኦነግ ሸኔ ቡድን በኦሮሚያና አጎራባች ክልሎች በንጹሐን አማራዎች ላይ ጅምላ ጭፍጨፋ ሲፈጽም በዳውድ ኢብሳ የሚመራው ኦነግ ግድያውን ሲያወግዝ አለመታየቱ ሲያስተቸው ቆይቷል። ይልቁንም በተለያዩ መግለጫዎቹ ቡድኑን ለመከላከል ሙከራ ሲያደርግ እንደነበር ይታወቃል። በሰሜን ሸዋ ዞን ደራ ወረዳ በርካታ ንጹሐን ዜጎች በታጣቂዎች መገደላቸው ተነገረ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ አራት ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ሕይወት መዳረጋቸውን የአካባቢው ነዋሪዎች ገልጸዋል። ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 2014 ጀምሮ በከባድ መሳሪያ እየተናጠች ነው የሚሉት የአካባቢው ነዋሪዎች በወረዳው ስር በሚገኙ ባቡ ድሬ፣ አሙማ፣ ግንደ በተለምዶ እራቾ፣ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎች ያሉ ነዋሪዎች የተገደሉ መሆናቸውን ተናግረዋል። ያንን ተከትሎ በነበረ የተኩስ ልውውጥ ከ33 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተገድለዋል ያሉት ነዋሪዎቹ በወገን በኩል ሁለት ሚሊሻዎች መሞታቸውንም ገልጸዋል። ነዋሪዎቹ በአካባቢው አሁንም የተኩስ ልውውጥ መኖሩን የጠቀሱ ሲሆን ይህን ተከትሎም የሟቾች ቁጥር በትክክል አልታወቀም ብለዋል። ነገር ግን ሁለት ንጹሐን ሰዎች መሞታቸውን እስካሁን ማረጋገጥ ችለዋል። በእነዚህ አራት ቀበሌዎች አራት አቅጣጫ በተከፈተ የተኩስ ልውውጥም የከባድ መሳሪያ ድምፅ እንደሚሰማ ነው አዲስ ማለዳ ምንጮቿን ዋቢ አድርጋ የዘገበችው። በሌላ በኩል ከጉንዶ መስቀል ደራ ወደ አዲስ አበባ ሲጓዙ የነበሩ 260 ተሳፋሪዎች በታጣቂ ቡድኑ ሰላላ ተብሎ ከሚጠራው ቦታ ታግተው የነበረ ሲሆን ከነዚህ መካከል ስምንቱ ያሉበት እንደማይታወቅ ነዋሪዎቹ ተናግረዋል። ታጣቂ ቡድኑ ስምንት ታጋቾችን ያስቀረ ሲሆን ቀሪዎቹን ብር እያስከፈለ መለቀቃቸውንም ነዋሪዎቹ ገልጸዋል። ተሳፋሪዎቹ ኦነግ ሸኔ አግቶ በወሰዳቸው ወቅት ከእያንዳንዱ ተሳፋሪ ከ1500 ብር በላይ ነው ያስከፈላቸው ተብሏል። የመከላከያ ሰራዊት ጦርነቱ ከተጀመረ 4 ቀን ዘግይቶ ነው የገባው ያሉት ነዋሪዎቹ ቀድሞ ገብቶ ቢሆን ታጣቂ ቡድኑ ወደ ነዋሪዎቹ የመግባት እድል አያገኝም ነበር ብለዋል። በጦርነቱ በተለይም ሴቶች፣ ህጻናትና አዛውንቶች ጉዳት ደርሶባቸዋል የተባለ ሲሆን የአካባቢው ነዋሪ እንስሳትም በታጣቂ ቡድኑ ተዘርፈዋል ሲሉ ነው የገለጹት። ነዋሪዎቹ እንደገለጹት ከሆነ ታጣቂ ቡድኑ በአካባቢው ነዋሪዎች ላይ ጥቃት ሲሰነዝር አሁን ለአራተኛ ጊዜ ሲሆን ሰሞኑን ያለው ጦርነት የተባባሰው የኦነግ ሸኔ ታጣቂ መሪ የነበረው ጃል ገለታ ንጉሴ በአካባቢው ሚሊሻዎች መገደሉን ተከትሎ ነው። በአበቴ ወረዳ በኩል ያለው መንገድ ለተከታታይ 8 ወራት ተዘግቶ መቆየቱን ያስታወሱት ነዋሪዎቹ በሰላሌ በኩል አድርጎ ወደ አማራ ክልል መውጣት አይቻልም ነበር ብለዋል። አሁን ላይ የመከላከያ ሰራዊት ወደ ደራ ወረዳ ማቅናቱን ተከትሎ በነዋሪዎቹ ላይ ጥቃት የሚያደርሰው ታጣቂ ቡድኑ ኃይሉ እየቀነሰ ነው ተብሏል። ታጣቂ ቡድኑ ወደ ጀማ ወንዝ መጠጋቱ የተመላከተ ሲሆን ክረምቱን ተከትሎ ወንዙ በመሙላቱ ቁጥራቸው ያልታወቀ የኦነግ ሸኔ ታጣቂዎች በጎርፍ መወሰዳቸው ሌላኛው ቡድኑን ያዳከመ ክስተት ነው ብለዋል ነዋሪዎቹ። ዶክተር ወርቅነህ ገበየሁ ከሰሞኑ ከኢትዮጵያ ጋር ውዝግብ ውስጥ ከገባችው የሱዳን መሪ አልቡርሃን ጋር ተገናኙ። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በሱዳን የአንድ ቀን የስራ ጉብኝት አድርገዋል። ዋና ጸሐፊው በስራ ጉብኝታቸው ከሱዳን ጦር አዛዥና የሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን ጋር ተገናኝተው መወያየታቸውን አሳውቀዋል። በውይይቱ ኢጋድ ማክሰኞ ዕለት በኬንያ ናይሮቢ ስለሚያካሂደው ስብሰባ የተነሳ ሲሆን ዶክተር ወርቅነህ ከውይይቱ በኋላ በሰጡት መግለጫ በኢጋድ ስብሰባ ላይ የሁሉም አባል ሀገራት መሪዎች እንደሚገኙ ማረጋገጣቸውን ገልጸዋል። ስብሰባው እጅግ በጣም በወሳኝ ሰዓት የሚደረግ ስብሰባ ነው ተብሏል። ስብሰባውን በተመለከተ ዶክተር ወርቅነህ ገበየሁ እጅግ በጣም ወሳኝ ስብሰባ ነው ያሉ ሲሆን የሁሉም አባል ሀገራት መሪዎች እንደሚመጡ አረጋግጠውልናል። የቀጠናው ጉዳይ በመሪዎቻችን አማካኝነት ይመከርበታል። ይህ እጅግ በጣም ትልቅ ዜና ነው ብለዋል። መሪዎቻችን ቀጠናውን በሚያሳስቡ ጉዳዮች ላይ ለሰላምና ደህንነት እንቅፋት ስለሆኑ ጉዳዮችና በድርቁ ሁኔታ ላይ ይመክራሉ ሲሉም ገልጸዋል። ሱዳን የወቅቱ የኢጋድ ሊቀመንበር መሆኗ ይታወቃል። ሱዳን ከሰሞኑ በኢትዮጵያ ላይ ወረራ ስትፈጽምና የኢትዮጵያን ተጨማሪ መሬት መቆጣጠሯን ስትገልጽ ሰንብታለች። የኢትዮጵያ መንግስት በበኩሉ ጉዳዩን በሰላማዊ መንገድ መፍታት እንደሚፈልግ አስታውቋል። ህወሓት አፋርን በወረረበት ወቅት የተቀበሩ ፈንጂዎች አደጋ ላይ እንደጣሏቸው የአፋር አርብቶ አደሮች ገለጹ። ኢትዮጵያ ውስጥ ለ19 ወራት በተካሄደው ጦርነት ወቅት የተቀበሩ ፈንጂዎች በአፋር ሰሜን ምዕራብ አካባቢ ላሉ እረኞች ከአስከፊው ድርቅ በተጨማሪ ሌላ ራስ ምታት እንደሆኑባቸው ተገልጿል። በአደገኝነቱ የተመዘገበው ይህ ድርቅ በአፍሪካ ቀንድ በመከሰቱ በሚሊዮን የሚቆጠሩ እንስሶች ሲረግፉ በጦርነት ወቅት በህወሓትና በመንግስት ተቀብረው የተተውት ፈንጂዎች ይህንን አደጋ ይበልጥ አባብሰውታል ይላል የአሜሪካ ድምጽ ራዲዮ በዘገባው። ከብት አርቢው ሐሰን አረብቲ ሐሰን የ4 ዓመት ልጁ በተቀበረ ፈንጂ መጎዳቷንና ከብቶቹም በፈንጂው እያለቁ መሆኑን ይናገራል። የተቀበሩ ፈንጂዎች በየቦታው አሉ። እላያቸው ላይ እየቆሙ ብዙ ከብቶች አልቀዋል። ፍየሎች ይረግጡታል፣ ይፈነዳል ብሏል። የተቀበሩ ፈንጂዎችና ሌሎች አይነት ፈንጂዎች በብዛት ከመገኘታቸው የተነሳ ፈንጂዎቹ የታሸጉበትን የእንጨት ሳጥን ለሌሎች ነገሮች ግንባታ መዋል የተለመደ ሆኗል። የ9 ዓመቱ አሊ ኡመር እንዳለው የ10 ዓመት ጓደኛው ከእርሱ ጋር ፍየል ጥበቃ ላይ ሳሉ በተቀበረ ፈንጂ ህይወቱን አጥቷል። ከጓደኛዬ ጋር ፍየሎቹን ጥበቃ ነበር የወጣነው። ጓደኛዬ ግን ህይወቱን አጣ። እንጨት ወደ ፈንጂዎቹ እየወረወረ እየተጫወተ ነበር። አንዱን ብድግ አድርጎ ወደ መሬት ወረወረው ይላል። አሊም ጉዳት ደርሶበት ነበር የሚሉት አባቱ ኡመር ሀሬቶ የተቀበሩትን ፈንጂዎች ፍራቻ ውሃ ያለበት ቦታ ሂደው መቅዳት አልቻሉም። እዚህ ሰውንም ሆነ እንስሳትን ችግር ላይ የጣለ ከባድ ድርቅ አለ። ማህበረሰቡ ምን ማድረግ እንዳለበት አያውቅም። ለቤተሰቤ ምግብና ለእንስሶቹ መኖ ለመግዛት ብዙ ብር አወጣለሁ። ቀድሞ በምኖርበት አካባቢ የተቀበሩት ፈንጂዎች በአስቸኳይ እንዲጸዱልን እንፈልጋለን ሲሉም ያክላሉ። የአካባቢውን ሰዎች ካነጋገረ በኋላ የትኛው ወገን ነው ፈንጂውን የቀበረው የሚለውን ቪኦኤ ማረጋገጥ እንዳልቻለ ገልጿል። አቶ በቀለ ጎንፋ በአዲስ አበባ የሚገኝና የፈንጂ ጉዳተኞችን የሚረዳ ትርፋማ ያልሆነ ድርጅት ኃላፊ ናቸው። እሳቸው እንደሚሉት በኢትዮጵያ በሚገኙና እንደ ጭፍራ ባሉ ፈንጂ በተቀበረባቸው ቦታዎች ያሉ ሰዎች እርዳታ ያስፈልጋቸዋል። ቅድሚያ የሚሰጠው ለሕክምና ነው። ከዛም የምክር አገልግሎትን የሚጨምር የማህበራዊ ስነ ልቦና እገዛ ሊሰጣቸው ይገባል። ያን ነው ድርጅታችን በተለይ የሚያከናውነው። አጠቃላይ ህዝቡና በአካባቢው የሚገኙ ማህበረሰቦች ከተቀበረ ፈንጂ አካባቢ እንዲርቁ ስለሚያስከትለው አደጋ ትምህርት ሊሰጣቸው ይገባል ሲሉ አስረድተዋል። በጭፍራ የሚገኙ ሰዎች በደረሰው አስከፊ ድርቅ ሳቢያ ለእንስሶቻቸው የሚሆን መኖና ለራሳቸው የሚሆን ውሃ ለመቅዳት ፍለጋ ከሄዱ የተቀበሩ ፈንጂዎች ከሚፈጥሩት አደጋ ጋር መጋፈጥ ግድ ይሆንባቸዋል። እንደ ዘገባው። ተመልካቾቻችን፣ የቲቪ የቀትር ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።